ነበር አብራችሁ ኖራችሁ?
44 ዓመት።
44 ዓመት በትዳር ኖራችኋል።
በሐረር በሲዳሞ እየዞርን።
ሐረር ሲዳማ ምናምን። ፌስታል ደግሞ አንድ ወዳጃችን ነው ከውጭ ሀገር ደውሎ አሉ ለምትሏቸው መሳኪኖች ስጡልኝ።
አዱንያ አኬራ ያለው አይሻችሁ ይመር በረካውን ያትቱ እሱ ይቁምላችሁ። ጠበቃው እሱ ነው። እሱ ይቁምላችሁ ለሀያታችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የአንሷር ቤተሰቦች ዛሬ ሰባተኛ የኢፍጣር ፕሮግራማችን ላይ ነው የምንገኘው። አሁን የምንገኝበት ቦታ ደግሞ መርሳ ከተማ የድሮ መብራት ኃይል ወይም ደግሞ ፍርድ ቤቱ አካባቢ እንበለው፣ ፍርድ ቤቱ ማወቅ የለም ብቻ እዛ አካባቢ ነው የምንገኘው። እዚህ አንድ አባት አሉ፣ ትልቅ አዛውንት ናቸው። እነሱም ጋር ቆይታ እናደርጋለን። የኢፍጣር ስጦታ ይዘን መጥተናል። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ እየጋበዝን ቻናሉን like፣ subscribe እና share ማድረግ እንዳትረሱ። ተከተሉ። እንዴት ነው? ደህና ናችሁ? እንደምን ናችሁ? አባቴ? አዎ ደህና ነው። አሉ። እንዴት ነው አባቴ? ደህና ነው?
ቁጭ በሉ። ኧረ እንደምን ናችሁ?
ደህና ነው።
እንደምን ናችሁ? ደህና ናችሁ? እንደምን ናችሁ? ደህና ናችሁ? እዛ ትንሽ አለፈ።
እንዴት ነው?
ዛሬ እንዴት ነው? አሞሃል?
እንደምን ናችሁ?
ደህና ነን። እናንተስ ንቅት ብላችኋል? አልሐምዱሊላህ ደህና ነን፣ ደህና ነን። እናንተስ?
አልሐምዱሊላህ። ብዙ ናችሁ?
ረመዳን
አልሐምዱሊላህ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። አልሐምዱሊላህ።
እሺ ውድ ተመልካቾቻችን እንግዲህ ከአባታችን አባ ሰይድ ቤት ተገኝተናል። አባ ሰይድን ያው ብዙ የመርሳ ማህበረሰብ በጣም ያውቋቸዋል። እድሜ ጠገብ ሰው ናቸው። ብዙ ታሪክ ያላቸው ጀግና ናቸውና ከነሱ ጋር ዛሬ ቆይታ ለማድረግ ነው እዚህ የተገኘ ነው። አባ ሰይድ እንዴት ነው?
በጣም በጣም ቆንጆ ነው። እድሜ ይስጥልኝ። ሀያታችሁን አላህ ያቆየው፣ ክፉም አይንካችሁ፣ የበለጠገ ዘመን ያደርሳችሁ። እሱ ራሱ አዱንያ አኬራ ያለው አይሻችሁ ይመር በረካውን ያትቱ እሱ ይቁምላችሁ። ጠበቃው እሱ ነው። እሱ ይቁምላችሁ። ለሀያታችሁም ለዑምራችሁም ለርዝቃችሁም እሱ ይወከላችሁ፣ እሱ ይወከላችሁ። ወንድሞች ልጆች እሱ ይወከላችሁ። አልሐምዱሊላህ አልሐምዱሊላህ።
አዎ እንግዲህ ዛሬ ወደ አንቱ ልንመጣ ያሰብነው ምንድን ነው? እንግዲህ አንቱ ብዙ ያው ታሪክ አለው እናውቃለን። ብዙ ኢትዮጵያን በአብዛኛው አዳርሰዋል ማለት እንችላለን ሀገሪቱን።
አልሐምዱሊላህ።
በጣም ብዙ ትልቅ ድርጅቶች ውስጥ ሰርተዋል። ከፈረንጆችም ጋር ሰርታችኋል።
አልሐምዱሊላህ ሰርቻለሁ።
አዎ። ከዛም ውጭ ደግሞ ሌላም እዚሁ መርሳ ላይ ደግሞ ድርጅት ውስጥ ሰርተዋል። ስለዚህ ትልቅ ታሪክና ባለታሪክ የሆንኩ አባት ነው። እንግዲህ እድሜ ጠገብ ነው። በዚህ እድሜው እንግዲህ አሁን ባለውበት ሁኔታ ምንም ቤተሰብም የለም ተመልካቾች፣ ልጅ የለም፣ ሚስትም የላቸውም። ሚስታቸው ከሞቱ እንግዲህ ወደ 3 4 ዓመት
ዓመቷ ነገ ሰኔ 15።
ለ40 ስንት ዓመት ነበር አብራችሁ ኖራችሁ?
44 ዓመት።
44 ዓመት በትዳር ኖራችኋል።
በሐረር በሲዳሞ እየዞርን።
ሐረር ሲዳማ ምናምን ምን ነበር የምትሰሩት?
አውራ ጎዳና ውስጥ ነበር በፊት። በኋላ ፈረንጆች ጋር ገባሁ ደግሞ እነሱ ጋር እየሰራሁ እሷ ወደዚህ ልካታለሁ። ሀገሩ ትንሽ አልተስማማትም፣ በዚህ ትኖራለች። እኔም መጨረሻ ጊዜ እኔ ሲገቡ ለቀኩኝ ያን ቦታ ሁሉ ተቀመጥ በገበያውም በበግ እርባታውም በምንኛ ጠንካራ ነች፣ በጣም ሰው ነች። እንደዛ ኖር 44 ዓመት በሞት ተለያየን። አልሐምዱሊላህ። ከዛም በኋላ ፈቃጅ አላጣሁም። ፈቃጀ ብዙ ነው ከውጭ እስከ ውጭ። አሁን ትናንትና ከውጭ የላኩልኝ ሰዎች አሉ። ፍራንክ ልጅቱ እናቷ ጋር ተዋውቆ ነበር። ባለፈ በግርግሩ መጣ እዚህ እየጠየቅኳቸው በዛ በጦርነቱ ቤት እየጠይቃለሁ። ቀበሮ ሜዳ ደግሞ እናቲቱ ሟች ነች። አስታውሳ ትናንትና ትሄድ 500 ብር ልካልሃለች ብላ ሁላ ሄዳ ጠጋኝም አላጣሁም። ፈቃጅም ሞልቶኛል። አልሐምዱሊላህ። እኔም ክፉ አልነበርኩም። በእድሜ ህይወቴ ከሰው ተነጋግሬ ጅል ነገር አላውቅም፣ ታሪኬም አላውቅም። ቤትም ቢሆን እንደዛ አድርጎ አኑሮኛል። በዛው ደግሞ ረሽ ሰጥቶኛል፣ ረሽ ሰጥቶኛል። በጣም አልሐምዱሊላህ። ትንሽ ትልቁ እንደው አላህ ምን አደረኩልህ እለዋለሁ። በቃ ትንሽ ትልቁ እንደምን አባባ ምን እንርዳህ ይለኛል፣ አይዞህ ይሉኛል። አልሐምዱሊላህ የጠገነኝ ነው እሱ። ገለታ የደረሰው ደግሞ እናንተ ይውዛችኋል። ያው እንግዲህ
ያው እንግዲህ እርስዎ እኮ አባ ሰይድ ታሪክዎን ስንሰማ አዎ።
ዱርዬ የሚያደረገውን ታሪክ ታውቀዋለህ። አልሐምዱሊላህ ብዙ እዚህ እንደው እንትን ሲያንገላቱብኝ ወጣቱን እየታገልኩኝ ልቀቁ እያልኩኝ ከረምኩ። አልሐምዱሊላህ እነሱም አልደፈሩኝም።
አልተንቀሳቀሱም ነበር በጦርነቱ ሰዓት ነው።
አልሐምዱሊላህ አልሄድኩም፣ እዚሁ ነኝ። ወጣቱን ይይዙታል፣ ምን አደረጓችሁ ልቀቁ እላለሁ። በዛ ብዙ እንጨቃጨቃለን።
ከእነሱ ጋር
መጨረሻ ሊደፍሩኝ አልፈለጉም። እሺ አባባ ይሉኛል፣ ይለቁልኛል። አለሉት ወጣቶች እንደዛው እያደረግኩኝ
አሁን ስታሸመግሉ ነው አይኖሩም።
አሁን እንደዛው እያደረጉ
ድሮም ፈረንጅ መስሪያ ቤት ስትሰሩ ታሸማግሉ ነበር አሉ።
መረጃ ሁሉ አለኝ። እንደዛ አልፈልግም። የጅል ነገር እንደው በህይወት የለም፣ አልወደውም። የእሱ ስራ ነው የኔ አይደለም። አልፈልግም። እሱ የጋገረልኝ ነው። ደግሞ እናንተን ጋግሮ ሰጠኝ።
አዎ እንግዲህ ተመልካቾቻችን አባታችን ወጣት በነበሩበት ሰዓት ከፈረንጆች ጋር ወይም ደግሞ ከውጭ ሀገር ሰዎች ጋር ኢትዮጵያ ውስጥ ትልቅ ፕሮጀክት ላይ ይሰሩ ነበርና እነሱ ራሱ እስካሁን ድረስ መረጃው አለ።
አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ
Thank you በጣም thank you የሚል ታታሪ ናቸው፣ በጣም ጥሩ ሰራተኛ ናቸው የሚል የምስክር ወረቀት ሁላ ሰጥተዋቸዋል። እንግዲህ የዛሬ 50 ዓመት አካባቢ ነው የሚሆነው እንግዲህ።
በ50 ዓመተ ምህረት ወጣሁ። በ53 የመንግስት ንዋይ ግርግር ተደረገ። በ56 ከዛ በኋላ በዙረት ነው ያው እድሜን የገፋሁት። ከው ከቢለኛ እያዞረኝ ቅባትም አግኝቶኝ አያውቅም። ቢያመኝም እልላለሁ። ደግሞ እንደዛ አድርጌ እኖራለሁ። አልሐምዱሊላህ ጠጋ ነው፣ ደስ ይለኛል። እኔ አሁን ለወጣቱ ቀን ቢወጣ ነው የምፈልገው እንጂ የምጸልየው ዱዓ የማደርገው ለወጣቱ ቀን ይውጣ እያልኩ ነው የምጸልየው ለወጣቱ። ወጣቱ ጥሩ ነው፣ ቀልጣፋ ነው፣ አዛኝ ነው። እንዳየሁት ወጣት አይደለም። በእኛ ጊዜ እንደዛ አይደለም። በጣም ወጣቱ ቀልጣፋ ነው ከማጣቱ በቀር አይዞህ ይለኛል። ያም አይዞህ እያለ እየጦሩኝ ነው ያሉት። አልሐምዱሊላህ
ያው ያንቱ ደግነት ነው እንግዲህ።
አልሐምዱሊላህ እንግዲህ የእሱ ስጦታ ነው ባለቤቱ።
አዎ
አልሐምዱሊላህ
ያው ልጅ እንዳለመኖሩ ቤተሰብ እንዳለመኖሩ በቅርብ ብቻውን እዚህ ቤት ውስጥ ብቻውን ነው ያለሁት።
አይ በላይ ነበር
ስለዚህ ጉዳዩን ሁላ የምታማክሩት ላላህ ነው።
ለሱ ነው ሌቱም ቀንም ለሱ ነው መመኪያ ለሱ ነው።
አዎ ጤናው ደግሞ የጤና ችግር አለብህ ያው እናውቃለን። የስኳርም የግፊትም ሌላም የነርቭም ችግር አለባቸው ተመልካቾች። ያው የአይንም ችግር የአይንም አዎ ብዙ ጊዜ ተሰራ አይናቸውን።
ደከም ብሏል፣ ተሰርቷል። ሁለት አደም ተሾመ አሰርቶኛል ሁለት ጊዜ አልመጣም፣ ግን አልመጣም።
አዎ አዎ እንግዲህ የእድሜም ጉዳይ አለ።
እንደዛው ነው እንደዛው ነው።
አዎ
አልሐምዱሊላህ
እና እኛም እንግዲህ ያው በተደጋጋሚ የተለያዩ አካላት እንደዚህ የምንጠይቀው የምንዘይረው እንዳይከፋችሁ አለንላችሁ ልንል ነው።
አልሐምዱሊላህ አላችሁ
ዛሬ እንግዲህ ባዶ እጃችንን ከምንመጣ በሚል አንሷር በጎ አድራጎት ነው።
አንተ
አንሷር በጎ አድራጎት ጀማዓ ነው የመጣው። የአንሷር በጎ አድራጎት ጀማዓዎች ናቸው። እንግዲህ የሚሉት ነገር ካለ ሀሳብ ስጡበትና የምትሉት ነገር ካለ እንደኛም ጣል አድርጉበት እና የተሰማችሁ ነገር ካለ።
ቢስሚላህ ብዙም የተለየ የለም። አባታችንን አባ ሰይድን በመዘየራችን እጅግ በጣም ደስተኛ ነን እና ኢንሻአላህ ያው ወደፊትም አላህ ዱዓ አድርጉልን እናንተም ኢንሻአላህ። ዞሮ አባ ሰይድን መፍቀድ የምትፈልጉ እንግዲህ ቤታቸው ያው አካባቢውን ነግሯችኋል አብዱ መሐመድ። በዛ መሰረት እንግዲህ መጠየቅ የምትፈልጉ ብቅ እያላችሁ ዘይሯቸው ያው ኢንሻአላህ።
አዎ ውድ ተመልካቾቻችን እንግዲህ ሰፈሩ የሚገኘው መርሳ ከተማ 01 ቀበሌ ሚካኤል ቤተክርስቲያን ወይም ደግሞ ፍርድ ቤቱ አካባቢ ላይ ነው የሚገኘው። አባ ሰይድን የማያውቅ ሰው የለም። መርሳ ላይ እድሜ ጠገብ ናቸውና ሽማግሌ ናቸው። ሀገር አስታራቂ፣ ሁሉን አስታራቂ ናቸው። ባልና ሚስት አስታራቂ ናቸው። ለሁሉም በቃ ዘመድ ጠያቂ፣ ጎረቤት ጠያቂ ናቸው። በጣም ደስ የሚሉ ፍቅር ያላቸው ሰው ናቸው። ታሪካቸው ረጅም ነው። በዚህ የምንጨርሰው አይደለም። መጠየቅ መርሳ በአካል ያላችሁ በአካል መታችሁ ብትጠይቋቸው አብሽሩ ብትሏቸው ደስ ይለናል። ውጭ ሀገር ያላችሁና በሌላ አካባቢ ደግሞ ያላችሁ እንደዚሁ አይዞ በርቱ ብትሏቸው በጣም ደስ ይላቸዋል ማለት ነው። እንዲህ አይነትን አባት መደገፍ ማበረታታት ያው አላህ የሚወደው ነገር ስለሆነ ነው ማለት ነው። እኛም ዛሬ እዚህ የተገኘ ነው። እንግዲህ ውድ ተመልካቾቻችን account ቁጥር እናስቀምጣለን፣ ስልክ ቁጥር እናስቀምጣለን። በዛ መሰረት መጠየቅና የምትፈልጉትን መልእክት ማስተላለፍ ትችላላችሁ ማለት ነው። ለዛሬ ግን ያው ባዶ እጃችን እንዳንመጣ በሚል አንሷር በጎ አድራጎት 5 ኪሎ ዱቄት፣ ዘይት ስለጠፋ ይቺ 1 ሊትር ዘይት
አይባልም፣ ኧረ አይባልም፣ አይባልም፣ አይባልም። ይሄ ማለት አይደለም ቀድሞ ይሄ አይባልም። አልሐምዱሊላህ
ይቻ እዚህ ጋር ስኳር አጃ ምናምን ሩዝ አለች፣ ተምርም አለች። እች አለች። እቺ ጥቁሯ ፌስታል ደግሞ አንድ ወዳጃችን ነው ከውጭ ሀገር ደውሎ አሉ ለምትሏቸው መሳኪኖች ስጡልኝ፣ ስሜን ግን እንዳትጠቅሱ ብሏል። አላህ ኸይር ጀዛውን ይክፈለው። ለብዙ ሰዎች ነው ትእዛዝ ያስተላለፈው። አንዱን እኛ እናንተ አድርገን መርጠናል። ስለዚህ ይሄ ደግሞ በልዩነት ወንድማችን የሰጠን ስጦታ ነው ለአባ ሰይድ። ወንድማችን በዚሁ አጋጣሚ አላህ ኸይር ጀዛውን ይክፈለው። ዱቄት ነው፣ 10 ኪሎ ዱቄት ነው። 10 ኪሎ ዱቄት ነች።
አሁንም ቀደም ብዙ አድርጎልኛል። እድሜ ይስጠው፣ እድሜ ይስጠው።
እንግዲህ ለሁሉም ዱዓ አድርጉና እንግዲህ እንቋጭ ፕሮግራማችንን።
አላህ ነጃ ያርጋችሁ፣ ለሰጪም ይስጥልኝ፣ አክባሪም ያክብርልኝ። አያሉ አምላክ የክብረት ባለጠጋም የእድሜ ባለጠጋም ያርጋችሁ። እንቅፋት እሾህ አይንካችሁ፣ መሰናክላችሁ የራቀ ይሁን፣ ጠጋው የሱ ይሁን፣ ግዳፋችሁም እሱ ይሁን፣ አራማጃችሁም እሱ ይሁን። አይሻችሁ ከዛው እስከዛው ድረስ ያማረ ይሁን። ወዳው ድረስ ለሀገር የምትበጁ ለሀገር የምትጠቅሙ ያድርጋችሁ። ከሚነፍሰው ከሚወራው ሁሉ አላህ ሀገራችንን አማን አድርጎ አላህ ይጠብቃችሁ። ነጃ ውጡ፣ ነጃ አውድማ። አላሁመ ሶሊ
ወሰለም ወባሪክ አላ ሰይዲና ሙሐመድ።
እንግዲህ ውድ ተመልካቾቻችን የዛሬውን ፕሮግራማችንን በዚሁ ቋጭተናል ማለት ነው። ለነበረን ቆይታ እጅግ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።